በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ ሁላችንም እናማትብ እጃችንን በትእምርተ መስቀል ምልክት አድርገን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ በቸርነቱና በይቅርታው በዚህች ቅድስት ጉባኤ የሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ አባቶች፣ እናቶች፣ እህቶችና ወንድሞች እንዲሁም መዘምራን እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የልዑል የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም ድረስ እየተባረከና እየተመሰገነ ይሁን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የጻድቃን የሰማዕታት ጸሎት፣ ምልጃ፣ ጸጋ፣ በረከት ከሁላችን አይለየን። እግዚአብሔር አምላካችን የምንማረውን ትምህርት ለሁላችን ጥበቡን ምስጢሩን ገልጦ እያስረዳን ጥንተ ጠላታችን ዲያብሎስን እግዚአብሔር አምላክ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። አሜን በሉ። እስኪ ድምፃችሁን ጮክ ብላችሁ አሜን ማለት ምን ማለት ነው? ጠፋችሁ እንዴ ትርጉሙ? ይሁንልን፣ ይደረግልን። አሜን ዓለም አቀፋዊ ቋንቋ። በአረበኛም ብትሄዱ አሜን ነው። በፈረንሳይኛ ብትሄዱ አሜን ነው። በእንግሊዝኛ ብትሄዱ አሜን ነው። በሂብሩ ብትሄዱ አሜን ነው። በማንኛውም ዓለም ላይ ባሉ ቋንቋዎች ሁሉ አሜን ነው። መጽሐፍ ቅዱስ በ2000 ቋንቋዎች በዚህ ዘመን ተተርጉሟል። በ2000ም ቋንቋዎች ውስጥ አሜን የሚለውን ቃል ታገኛላችሁ። አሜን ይሁንልን ይደረግልን ማለት ነው። እግዚአብሔር አምላካችን ለሁላችን እንደ ፈቃዱ ሁሉን ያደርግልን። እግዚአብሔር አምላካችን እንደፈቀደ ዛሬ የምንማረው ጾም ምንድን ነው የሚል ነው። ጾም ምንድን ነው? በአሁኑ ወቅት ሁላችንም ያለነው በምን ጊዜ ላይ ነው? በጾም ጊዜ ላይ ነው። የምንጾመውን ጾም ግን ከየት አመጣነው? የምንጾመውን ጾም ከየት አግኝተን ነው የምንጾመው? ጾም ማለትስ ራሱ ምንድን ነው? ጾምስ ለምንድን ነው የሚጠቅመን? ምን ስለሆነ ነው መዋላችን፣ ሳንበላ መቆየታችን፣ ከምግብ መከልከላችን ምንድን ነው የሚሰጠን ነገር? ምንድን ነው የሚያደርግልን ነገር? እንጾማለን፣ እንቆያለን፣ እንውላለን። ይሄ ጾም ግን ምንድን ነው የሚያደርግልን? ጾም ዶግማ ነው? ስርዓት ነው? ወይስ ደግሞ ትውፊት ነው? ምን ውስጥ ነው የምናገኘው? ጾምን ዛሬ አጠር አድርገን እንመለከታለን እንደ እግዚአብሔር ፈቃድ። ጾም ማለት መዋል፣ መቆየት፣ መከልከል ማለት ነው። ለተወሰነ ጊዜ፣ ለተወሰነ ወቅት ከጥሉላት ማለትም ከስጋ፣ ከቅቤ፣ ከነዚህ ከመሳሰሉት በመከልከል ራስን ማቆየት። ይህ ብቻ ሳይሆን ዓይን ከሚያየው፣ ጆሮ ከሚሰማው፣ እግር ከሚሄድበት ከነዚህ ክፉ ነገሮች ሁሉ እጅ ከሚሰራው ምን ማለት ነው? መከልከል ማለት ነው። ጾም ማለት ምን ማለት ነው? ንገሩኛ፣ መልሱልኝ። ጾም ማለት ምን ማለት ነው? መከልከል ወይም መቆየት ወይም መዋል ማለት ነው። እየመለስነው ነው የምንሄደው። ለምን? ይሄ እያደረግን ያለነው ነገር ነው ወዳጆቼ፣ እየፈጸምን ያለነው ነገር ነው። በቤተ ክርስቲያናችን እያደረግነው። አንድ ነገር ልንገራችሁ። ስንት አጽዋማት አሉ? ሰባት አጽዋማት አሉ። እነዚህ ሰባት አጽዋማት በዓመት ስንት ጊዜ ይጾማሉ? ጸጥ አላችሁ። ስንት ጊዜ ጊዜ ይጾማሉ። የሚደጋገም ጾም ግን አለ። ማን ነው? ሮብና ዓርብ ነው። በዓመት ውስጥ ስንት ቀናት አሉ? ስንቱ ቀን ጾም ነው? 208ቱ ቀን ጾም ነው በአማካይ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት ሰባቱ አጽዋማት የሚይዙት በዓመት ውስጥ ካለው ከ365 ቀን 208ቱ ቀን ጾም ነው። እንግዲህ 208 ቀን የሚጾም ሕዝብ ምን ሊያገኝ ይገባው እንደነበር አስተውሉ። 3 ቀን የጾሙት ነነዌ ሕዝቦች ምን አገኙ? ወደ እነሱ የወረደ እሳት ምን ሆነ? ተመለሰ። ምሕረትን ተሞሉ። እኛ 208 ቀን እንጾማለን። 208ቱ ቀንማ ብዙ ነገር ሊያመጣ በተገባው ነበር። ግን ለምን ይሆን ይሄ ነገር የሆነብን? እንጾማለን። ከጾሙ አልራቅንም፣ ከእግዚአብሔር አልሸሸንም፣ አልራቅንም፣ ተሰብስበናል። ነገር ግን ጾማችንን እንዴት ስለ ጾምነው ነው? እንዴት ሆነ ስለተቀበልነው ይሆን? እስኪ እንመለከተዋለን። እመለሳለሁ። ጾም ማለት ምን ማለት ነው? መዋል፣ መቆየት፣ መከልከል ማለት ነው ብለን፣ ስለዚህ ይህንን ትርጓሜ መጽሐፍትም ያረጋግጡልናል። አጽዋማት ብለን የምንጠራቸው ስንት አጽዋማት አሉን? ሰባት። እስቲ እነዚህን አጽዋማት አንደኛ ሮብና ዓርብ፣ እሺ፣ ወይም ደግሞ ጾመ ድህነት እንለዋለን። አሁን እንግዲህ እየመለስን ነው የምንሄደው። ሮብና ዓርብ ወይም ጾመ ድህነት እንለዋለን። ሁለተኛ ጾመ ነቢያት። ጾመ ነቢያት የምንለው መቼ የሚጾም ነው? ከገና በፊት የሚጾም ነው። ስለዚህም በሌላ አጠራር ምን እንለዋለን? የገና ጾም። ጾሙ የሚገባው መቼ ነው? ህዳር 15 ቀን። ይሄ የሆነበትንም ምክንያት እመጣለሁ፣ እገልጻለሁ። እያንዳንዱ በቤተ ክርስቲያናችን መጽሐፍ በመጽሐፍ ቅዱስ የተጻፈ ነው፣ ያልተጻፈ ነገር የለም። ሶስተኛ ጾም ምንድን ነው? እሺ፣ ጾመ ገሃድ። ገሃድ ማለት ምንድን ነው? ፍቺው ከዘይቤው አይገናኝም። ፍቺው ገሃድ ማለት ግልጽ የታየ ማለት ነው። ግን ገሃድ ስንል ምን ለማለት ነው? ማስተላለፍ ማለት ነው። እሺ፣ አራተኛ፣ እስካሁን የሚመልሱልኝ ሁለት ወይም አንድ ሰውና ሁለት ሰው፣ ሶስት ሰው። ጾመ ነነዌ። አምስተኛ አብይ ጾም ወይም ጾመ ሁዳዴ። እሺ፣ ስድስተኛ ጾመ ሐዋርያት ወይም ደግሞ በተለምዶ አጠራር የሰኔ ጾም። እንቀጥል። የመጨረሻ ጾመ ፍልሰታ። የማን ጾም? የእመቤታችን። ስንት ቀን የምንጾመው? 16 ቀን። አሁን እንምጣ፣ በደረጃ እንምጣ። ትልቁ ጾም የሚባለው ማን ነው? አብይ ጾም። ስንት ቀን ነው የምንጾመው? ለምን? ለምን? 55 ቀን ነው የምንጾመው። ማን የጾመው ጾም ነው? ጌታ የጾመው ጾም ነው። ጌታ የጾመው ስንት ቀን ነው? እኛ ስንት ቀን ነው የምንጾመው? ለምን? ቅዳሜና እሑድ ተጨምሮ መልካም። ቅዳሜና እሑድ ስለማይጾም። እሺ፣ ብዙ መልስ አለ፣ ግን አይደለም። አሁን እዚህ ላይ ነው እንግዲህ ሚስጥሩን እንድንረዳ። ብዙ ተቃዋሚ ያለባት ይቺ ቤተ ክርስቲያናችን በስርዓቷ፣ በእምነቷ፣ በምኗ ይሄ እንዲህ ነው፣ ያ እንዲህ ነው የሚል ነገሩን መጀመሪያ ማጥናት እንጂ ከመቃወምም ከመጣልም ከመተውም በፊት ነገሩ ለምን ሆነ፣ አንድ ነገርን ካጠኑት በኋላ በጥናት ያረጋግጡታል። አይደለም ነው ከሆነ አዎ ብለው ያጸድቁታል፣ ካልሆነም ይሄ ጉድለት አለበት ይሉታል። መንፈሳዊው ነገር ደግሞ ከምንም ይልቅ በመንፈስ ቅዱስ ኃይል የተሰጠ፣ በመንፈስ ቅዱስ ጸጋ የተደረገ በመሆኑ የምናጠናው የምንመለከተው በመንፈሳዊነት እንጂ በስጋዊነት አይደለም። እንደ ስጋ ፈቃድ ካየነው ስጋ ወደሚወደው ነው የሚወስደን። ስጋ የሚፈልገው መጾም አይደለም፣ መብላት። ስጋ የሚፈልገው ማስቀደስ አይደለም። አሁን ቆሞ ማስቀደስ ስጋ አይወድም። እናንተ እኮ ጨክናችሁበት እንጂ አሁን ስንቶቻችን ቅዳሴ ላይ ስንቁነጠነጥ ነበር? እንዲህ ስንል፣ እንዲህ ስንል፣ ስንት ወገቤ ስንል፣ ግማሹ ደግሞ ልክ ሊያልቅ ሲል ቅዳሴ ይመጣል። ልክ ሊያልቅ ሲል ይመጣል። ልጆቹን ይዞ ደግሞ አቅርቦ ቀጥታ ዞሮ ደግሞ ይወጣል። ብዙ አይነት ነገር አለ። ይሄ ግን መንፈሳዊ ነገር ጸጋው በመንፈሳዊነት የሚገኝ ነው፣ በስጋዊነት አይደለም። መንፈሳዊ ነገር መንፈሳዊ ነው። መንፈሳዊውን ነገር ማንም ከመንፈሳዊ ነገር ውጭ ሊመረምረው አይችልም። በስጋ ብንመረምር፣ በስጋ በሆነው ነገር ጭንቅላታችን ቢመረምር እንወድቃለን። የብዙዎችም መሳት፣ የብዙዎች መውደቅ በቤተ ክርስቲያን ዙሪያ ከጥንት ጀምሮ ታሪኳን ስናይ ለብዙዎች መውደቅ ምክንያት የነበረው መንፈሳዊውን ነገር በስጋዊ ነገር መመርመር አይቻልም። እግዚአብሔርን አይታችሁታል? አይታችሁታል? እንዴት አመናችሁት? እንዴት ተቀበላችሁት? ማንም እግዚአብሔርን ያየው እዚህ ውስጥ የለም። መጽሐፍም ይለናል እግዚአብሔርን ያየው አንድስ እንኳን የለም ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18። ነገር ግን በእቅፉ ያለ አንድ ልጁ እርሱ ተረከው ይለናል። ማን? ኢየሱስ ክርስቶስ። ተረከው ማለት ምንድን ነው? ገለጠው፣ አሳየው። አብ ማን እንደሆነ ተገለጠ፣ ወልድ ማን እንደሆነ ተገለጠ፣ መንፈስ ቅዱስ ማን እንደሆነ ተገለጠ። ክብር ምስጋና ለእርሱ ይሁንና ይሄ ምስጢር ተገለጠ። ይሄን ጸጋ አየን። በዚህ እግዚአብሔርን ያየው ማንም የለም። ነገር ግን እግዚአብሔርን እንዳለ የተቀበልነው ከእግዚአብሔር ጋር እሱን አምነን በዚህ ቤት ውስጥ የተገኘ ነው ስላየ ነው፣ ስለጨበጥ ነው፣ ስለዳሰስ ነው ሳይሆን በእምነት በመንፈሳዊነት፣ በእምነት በመንፈሳዊነት። ለዚህ ነው መንፈሳዊ ነገር በስጋዊ ጥበብ አይመረመርም። ነገር ግን መንፈሳዊ ነገር በመንፈስ እንመረምረዋለን። ስለዚህ በመንፈስ እንመረምረው፣ መንፈሳዊውን ነገር ደግሞ ማን ይገልጥልናል? እግዚአብሔር ይገልጥልናል። እስቲ እነዚህ አጽዋማትን አሁን ያላቸው መጽሐፍት ምን ይሉናል? ይህ የምንመለከተው የቤተ ክርስቲያናችን ፍትሐ ነገሥት የምንለው መጽሐፍ። ፍትሐ ነገሥት የምንለው መጽሐፍ ሁለት ነገሮችን ይዟል። ፍትሕ መንፈሳዊና ፍትሕ ሥጋዊ። ፍትሕ መንፈሳዊ በሚለው ክፍል ውስጥ የተለያዩ በቤተ ክርስቲያናችን ውስጥ የሚፈጸሙ አጽዋማትን፣ ስርዓታትን በሙሉ አጠናቆ የያዘና የጻፈ ነው። ከሙሉ ቀደም ብለው እንደገለጹት ሙሉን እንኳን እኛ ባንጨርሰው ነው ያሉት አባቶቻችን ካስተላለፉልን ሙሉን እንኳን ጨርሰን ባንጽፈው እዚህ ውስጥ የጻፍናቸው ለጊዜው ይጠቅማሉ ብለን የደረስንባቸውን ብቻ ነው። ግን በዚህ ያልተጻፉ በጣም ብዙ በቤተ መቅደሱ በስርዓቱ የሚፈጸሙ ብዙ አሉ። በዚህ መጽሐፍ ላይ ስለ ጾም ሲገልጽልን እንዲህ በማለት ነግሮናል። የጾምን ቃል ከየትም አላመጣነውምና መነሻችን የአባቶቻችን ትምህርት ነው። ምክንያቱም የእግዚአብሔር ቃል እንዲህ ይለናል። መጽሐፈ ኢዮብ ምዕራፍ 8 ቁጥር 8፣ እኛ የትላንት ብቻ ነን፣ እኛ የትላንት ብቻ ነን፣ ምንም አናውቅም። የቀደመውን ትውልድ ጠይቅ፣ አባቶቻችሁም ለመረመሩት ነገር ትጋ ነው ይላል። ክብር ምስጋና ለእርሱ ይሁንና አባቶቻችን ቀድመው መርምረው የጻፉልን መርምረው የተናገሩን ነገር ድንቅ ነውና ኢዮብ በመጽሐፉ ሲገልጽ መጽሐፈ ኢዮብ ምዕራፍ 8 ቁጥር 8 እኛ የትላንት ብቻ ነን፣ ምንም አናውቅም፣ ነገር ግን አባቶቻችን ለመረመሩት ነገር ትጋ ነው። ስለዚህም የአባቶቻችን ትምህርት ምን ይለናል? የአባቶቻችን ትምህርት ምን ይነግረናል? እናንብበው። በዚህ መጽሐፍ ላይ በፍትሐ ነገሥት አንቀጽ 15 ቁጥር 568 ስለ ጾም እና ጾሞች እንዲህ በማለት ገልጿል። ስለ አጽዋማት ጾምስ ይላል በሕግ ውስጥ በታወቀው ጊዜ የሰው ከምግብ መከልከል ነው። በደሉን ለማስተስረይ ዋጋውንም ለማብዛት እርሱን ወዶ ሕግን ለሰራለት እየታዘዘ የፈቲውን ኃይል ወይም ደግሞ የስጋን ማለት ነው የፍትወትን ኃይል ያደክም ዘንድ ለነባቢት ነፍስም ትታዘዝ ዘንድ ነው ይላል። ስጋ ማንን ለመቅጣት እንዲችል ነፍስ የስጋን ኃይል ምን የምታደርግበት የምታደክምበት ነው። ስጋ ልሂድ፣ ልሩጥ፣ ኃጢአት ልስራ ሲል ጾም ምን ታደርገዋለች? ትከለክለዋለች፣ ትገድበዋለች። አሁን ስንጾም መንፈሳችሁ እንኳን ደስ አይለውም ጾም በመሆኑ። እውነቱን እንናገር፣ እንደው መንፈሳችን ራሱ ደስ አይለው። እንደው ፍጹም ስጋዊ ካልሆነና እንደው ፍጹም ስጋዊነት ካላጠቃን፣ እንደው ፍጹም ስጋ መብላት ካላማረን፣ ፍጹም ለሆዳችን ካላደላን በእውነት ጾም ሲመጣ ብዙዎቻችን ደስ ይለናል። ይሄ የኢትዮጵያ ምዕመናን ከጥንት ጀምሮ ይሄን ጸጋ ተምረነው ሳይሆን እንዲሁ አባቶቻችን እናቶቻችን በሚያደርጉት ነገር ጸጋውና መንፈሱን ታድለናል። ክብር ምስጋና ለእግዚአብሔር ይሁን።
እንዲህ ያለ የታደለ ሕዝብ አላገኘም። በዓለም ላይ እንዲህ እግዚአብሔርን ሳያውቀው ሳይሰማው እንዲሁ ሳያዩኝ የሚያምኑ ምንድን ናቸው? ብፁዓን ናቸው ብሎ የተናገረው ቃል እየተፈጸመልን ያለን ሕዝቦች ነን። ክብር ምስጋና ለእርሱ ይሁንና ለክርስቲያን ሁሉ ይላል የታዘዘው ጾም ክብር ምስጋና ይግባውና አሁንም ክብር ምስጋና ይግባው። ክርስቶስ የጾመው ጾመ 40 ፍጻሜውም ከፍስሐ ከአይሁድ ፋሲካ በፊት ባለ ዓርብ የሚሆን ነው። የስቅለት ዓርብ በዚህ ዓርብ የሚሆን ነው። ከዚህ ቀጥሎ የስቅለት ሳምንት ነው። እነዚህም እስከ 12 ሰዓት ድረስ ይጾማሉ። እስከ ስንት? እስከ 12 ሰዓት ድረስ ይጾማሉ። እመጣለሁ፣ አሁንም ገልጽላችኋለሁ። ሌላ ደም የሚወጣው እንስሳ ከእንስሳትም የሚገኘው አይበላባቸው። ምን የሚወጣው እንስሳ? ይሄ ነገር ማንን ይጨምራል? አዎ፣ ይህ የህዝብ ችግር ነው። አሳ እንደውም አንዳንዶች ይላሉ ጌታ እኮ አሳ ያበላው በምንድን ነው ይላሉ፣ በጾም ነው። አልተጻፈም እኮ ጌታ እኮ አሳ በሚያበላበት ጊዜ እየጾመ አልነበረ። ጾሙ የጾመው ኢየሱስ ክርስቶስ ቤት ነው ይለናል፣ በገዳመ ቆሮንቶስ ነው ይለናል በማርቆስ ወንጌል ላይ። ጾሙን የጾመው በገዳመ ቆሮንቶስ ነው። ይሄ ተአምራት የሆነው ከጾመ በኋላ ህዝቡን እያስተማረ በሚሄድበት ሰዓት እንጂ ጾሙን በዛ ወቅት አይደለም። እንዴ አሳ ልብላ ብሎ ሰው እንዴት ይከራከራል? አሳ ድንች ነው፣ ካሮት ነው፣ ጎመን ነው? ወዳጆች እንስሳ እኮ ደም ያለው እንስሳ ለሆድ ማድላት ሌላ ጥያቄ ነው ወዳጆች፣ ለሆድ ማድላት ሌላ ጥያቄ ነው። የሃይማኖትን ጉዳይ ግን ለሆድ በማድላት የሃይማኖትን ጉዳይ ማጣበቅ ግን አንችልም ወዳጆች። እንዴ ሌላው ፍርድ አንሶ፣ ሌላው ኃጢአታችን አንሶ፣ ሌላው በደላችን አንሶ ደግሞ በሃይማኖት እየሸቃቀጥን ደግሞ ሌላ በደል ልንሰራ ይገባናል እንዴ ወዳጆች? ሌላውን አምላክ ይቅር እንዲለን ልንለምን ሲገባ ይሄ የማይገባ ነገር ነው። ይሄ እንዴት እንደመጣ ድንገት ድሮ አሳ ይበላ ነበር ይላሉ ሰዎች። አሳ ይበላ ነበር። ይሄ ነገር አሳ መበላት የተጀመረበት ጊዜ ከጣሊያን ወረራ ወዲህ ነው። ግልጽ ላድርግላችሁ። ጣሊያን የ5 ዓመት ወረራ ባደረገ ጊዜ ካቶሊካውያን መጠጥ ቤት፣ ምግብ ቤት መክፈት የጀመሩ ጣሊያኖች ናቸው። ኢትዮጵያ ውስጥ በ5 ዓመት ወረራ ጊዜ ይመጣል ታሪክ። ከዛ በየቦታው በጾም ጊዜ ምክንያቱም ካቶሊካውያን ይበላሉ፣ እነሱ ስለሚበሉ እነሱ የሚበሉትን አሳ በየቦታው ማስለመድ ጀመሩ። ኋላ ደግሞ ወደ ቤተ መንግስት ውስጥ ገባ ጉዳይ። አይ እንዳይጎዱ ነገስታቱም እየተባለ መግባት ጀመረ። ከዛ ቀስ እያለ ይሄ ነገር ህዝብ ውስጥ ገባ። ዛሬ አዲስ አበባ ከተማ ምግብ ቤቶች ውስጥ ስትሄዱ የጾም በየአይነቱ ከአሳ ጋር የሚታዘዝ ይሄም ደግሞ አሜሪካ መጥቷል። እነዚህ ሁሉ አሁን በትእዛዝ ያሉ በመጽሐፍ የተጻፉ አይደሉም። ለስጋ ማድላት ሌላ ነው፣ ለመንፈሳዊ ነገር ማድላት ሌላ ነው። መጽሐፍ ምን ይለናል? አድሉ ለጾም፣ ለጾም ምን በሉ አድሉ፣ ለጾም እንጂ ለስጋ አታርጉ። በእውነቱ ሌላ ጊዜ የምንበላባቸው ጊዜዎች እኮ በቂ ናቸው፣ በቂ ናቸው። ነገር ግን አሳ እንስሳ ነው። አሳ ተክል አይደለም፣ ካሮት አይደለም፣ ቅድም እንዳልኳችሁ ድንች አይደለም፣ ምንም አይደለም፣ እንስሳ ነው። ደም የሚወጣው እንስሳ፣ የእንስሳት ተዋጽኦ ሁሉ አይበላም። ከእንስሳት የሚገኘው ሁሉ አይበላም። ዳግመኛም በየሳምንቱ ሁሉ ዓርብና ሮብ መጾም ነው። ቅድም ያልነው ዓርብ ሮብ። በዓለ 50 የልደትና የጥምቀት በዓል የተከበሩባቸው ጊዜ ካልሆነ በቀር እንደተጻፈው፣ ይሄ ማለት ዓርብና ሮብ የሚበላባቸው ጊዜዎች አሉ። መቼ መቼ? አንደኛ በበዓለ 50 ሙሉን በዓለ 50 ወይም ደግሞ 50ው ቀን ከጌታ መነሳት በኋላ ከትንሣኤ እስከ ምን ያለው እስከ በዓለ ጰራቅሊጦስ ያለው 50 ቀን። ሌላስ ጋድ በሚሆንባቸው በጥምቀት በዓል፣ ጥምቀት በዓሉ ጥር 11 ቀን ጥምቀት ይውላል። ጥምቀት ዓርብ ከዋለ መቼ ይጾማል? ሐሙስ ይጾምና ዓርብ ይበላል። በእነዚህ ጊዜያት ካልሆነ በስተቀር ወይም ማክሰኞ ተጾሞ ሮብ ቢውል በዓሉ ሮብ ይበላል። በእነዚህ ጊዜያት ውስጥ ካልሆነ በስተቀር ሌሎቹ ጊዜያት ይጾማል። የነነዌ ሰዎች ጾም 3 ቀን፣ የልደትና የጥምቀት ዋዜማ በሚጾምባቸው በገሃድ፣ ከእነርሱም የሚያንስ እንደ ረቡዕና እንደ ዓርብ የሚሆን አለ። ይኸውም ከልደት አስቀድሞ የሚጾም ጾም ነው። መጀመሪያ የኅዳር እኩሌታ ማለትም ኅዳር ስንት ቀን? 15 ቀን ፋሲካው የልደት በዓል ነው። ከዚህም ቀጥሎ ከበዓለ 50 ቀጥሎ ያለ የሐዋርያት ጾም፣ ልክ በዓለ 50 እንደተፈጸመ ምን ይገባል? ጾመ ሐዋርያት ይገባል። በዚህ ጾም ፋሲካው ጴጥሮስና በጳውሎስ እያለ ይህንን ደግሞ ይገልጻል። ተመልከቱ። ይሄ የሚገልጽልን ፍትሐ ነገሥቱ ነው። እንዲሁ ደግሞ ሃይማኖተ አበው ይህንኑ ጾም በሚመለከት እንዲህ በማለት ጽፎልናል። ሃይማኖተ አበው ከዛሬ 1375 ዓመት ዕድሜ ያለውና አባቶቻችን አስቀድመው በ325 ዓመተ ምህረት 318ቱ ሊቃውንት በተሰበሰቡ ጊዜ ለመጀመሪያ ጊዜ የተጻፈ ሲሆን ይህም የሰለስቱ ምዕት ውሳኔ በመባል ይታወቃል። ከወሰኗቸው ቀኖናት መካከል ማለት ነው። ስለዚህም ነገር ሲናገር በሰለስቱ ምዕት አንቀጽ 20፣ መጀመሪያ ይህንን እንመልከትና ወደ መጽሐፍ ቅዱሱ ደግሞ እንመጣለን። በሰለስቱ ምዕት አንቀጽ 20 ቁጥር 28 ጀምሮ እንዲህ ይለናል። ጌታ ያዘዘውን ጾም አትሻ። ምክንያቱም ኢየሱስ ክርስቶስ ጾሞ ጾምን አሳይቶናል አላሳየም? ስትጾሙ እንደ ግብዞች አትጠውልጉ ብሎ ተናግሯል አልተናገረም? የማቴዎስ ወንጌል ምዕራፍ 6 ቁጥር 16፣ የማቴዎስ ወንጌል ምዕራፍ 6 ቁጥር 16። እነዚህም ረቡዕ፣ ዓርብ ናቸው። ደዌ ካላገኘ በቀር በበዓለ 50 ልደት በደዌ ምክንያት ሕመም ካለ ጾም እንዲጾም አይገደድም። ግልጽ ነው የምናገረው ነገር። ደዌ ያለበት፣ በሽታ ያለበት፣ ከምግብ ጋር የተገናኘ፣ ምግብ ባይበላ ጉዳት ሊፈጥርበት የሚችል በሽታ ያለበት ሰው እንዲጾም አይገደድም። ደዌ ካላገኘው በቀር እነዚህን ጊዜያት ሊጾም ይገባል። ምዕመናን የሚጾሙት ጾም 40 ወይም አብይ ጾም ስንት ቀን? 40። ከፋሲካ የሚቀድሙ ሰባቱን ዕለታት ሰሙነ ሕማማት የሚቀጥለው ጾምነታቸውን በፍጹም ጥንቃቄ ጠብቅ። አንተ ሰውነትህን ለማድከም በምትጾምባቸው ዕለታት ነው፣ የግልህን ለማለት ነው። ወንድምህ ሊጠይቅ ቢመጣ እግዚአብሔርን ደስ በምታሰኝ በበጎ ሕሊና በፍቅር ሆነ ከእርሱ ጋር ተመገብ ይላል። ይሄ ምን ማለት ነው? የግል ጾምህን ስትጾም አንተና እግዚአብሔር ብቻ ናችሁ የምታውቁት ጾም። ያ ጿሚው ሰውና እግዚአብሔር ያውቁታል። የግል ጾም ነው እየጾመ ያለው። ችግሩን የደረሰበት ነገር አለ። የደረሰበትን ነገር እንዲቀልለት ይጾማል። አንድ ሰው ራሱ በግሉ ይጾማል። ያን ጾም በሚጾምበት ጊዜ፣ በግሉ በሚጾምበት ጊዜ እንግዳ ቢመጣበት አይ ጾመኛ ነኝ ማለት የለበትም። ምክንያቱም ጾሙ በግልጽ ሳይሆን በምንድን ነው? በምንድን ነው? በስውር ስለሆነ። ስለዚህ ከእሱ ጋር ምን ይበላል? ደስ ብሎ ብላል። ይህንንም የምነግርህ የጌታ ጾም በሆኑት ዕለታት ትበላ ዘንድ አይደለም አለ። አያችሁ፣ ሰው ስለሚያጣምም ነው። ስጾሙ ብሉ ተብሏል ብሎ እኮ ይበላል። ችግር ነው። ዛሬ ድምፁ ብዙ ነውና። ይህንንም የምነግርህ የጌታ ጾም በሆነበት ዕለታት ትበላ ዘንድ አይደለም አለ። እሊህ ረቡዕ፣ ዓርብ 40ውም ጾም ቀን ናቸው። አንተ ብቻ በራስህ ፈቃድ በምትጾምበት ቀን ነው እንጂ፣ ይኸውም ሰኞ፣ ማክሰኞ፣ ሐሙስ በራስ ፈቃድ በምትጾምበት ጊዜ። በቅዳሜ ቀን ግን ይላል፣ አስተውሉ። በቅዳሜ ቀን ግን መጾም አይገባም። ይሄ ማለት ስጋ ብሉ ምን ብሉ ማለት አለ። በቅዳሜ ቀን መጾም አይገባም። በቅዳሜ ቀን ፀሐይ እስኪገባ፣ ቅድም እስከ ስንት ሰዓት መጾም አለበት የሚለውን ነው የሰማነው፣ እስከ 12። አሁን ይሄ ከአባቶቻችን ትምህርት ነው፣ ከየትም አንወጣ ያለው የአባቶቻችንን ትምህርት ይዘን ነው መሄድ ያለብን። ምንድን ነው ቤተ ክርስቲያኗ ውስጥ የተቀመጠው ነገር የሚለው? ፀሐይ እስኪገባ መጾም የሚገባ ስራ አይደለም፣ በሚገባ ጊዜ አለ እንጂ። ይኸውም እስከ 6፣ ያም ባይሆን ደግሞ እስከ 7 ሰዓት። ከዛ በላይ ግን መጾም ጥሩ አይደለም። እሑድ ቀን በጠዋት እጅግ ማልደህ ከሌሊቱ ወደ ቤተ ክርስቲያን ሂድ። ለዚህ ነው ዛሬ ከሌሊቱ ጀምረው አባቶቻችን በሰዓታቱ ቆይተው ከዛም በኋላ ሁሉ ነገር ተደርጎ ይኸው ቅዳሴው የተከናወነ። ማልደህ እጅግ በጠዋት ወደ ቤተ ክርስቲያን ስትሄድም ልቦናህን በማባከን ወዲያና ወዲያ አትይ። በንጹሕ ቅዳሴ ጊዜ ሕማሙን የክርስቶስን ሞቱን ትንሣኤውን እያሰብክ በፍጹም ፍርሃት ቁምና አስቀድስ። የዓርብና የሮብ ጾም ከቀኑ እስከ 9 ሰዓት ይሁን። ዓርብና ሮብ ስትጾም፣ የዓርብ ሮብ ጾም ሲሆን ይሁን። ከዚህ አብልጠህ ብትጾም ግን ለነፍስ ጥቅም ይሆንልሃል። የማሰናበቻ ጸሎት እትዉ ማን ነው የሚለው? መልሱልኝ እስኪ። እትዉ በሰላም ሂዱ ወደ ቤታችሁ እስኪል ድረስ ከቤተ ክርስቲያን አትውጣ። ሕማም ቢያገኝህ፣ ድንገት ሕመም ካለብህ፣ ወይም ደግሞ የማትችለው ድንገተኛ መንገድ ቢኖርብህ ግን ወጥተህ ሂድ ይላል። ሁለት ሁለት ቀን መጾም ቢቻልህ በዚህ ብትጸና ጾምህ በትህትና ይሁን፣ ልቦና ይታበይ ይላል። እንግዲህ አሁን ይህ ከመጽሐፍቱ የተመለከተው ጾማችን እንዲህ ታወጀ። ስለዚህ መጽሐፍት ይህንን አረጋግጠው ነግረውናል እና እነዚህ መጽሐፍት ይህንን ነገሩ። ታዲያ እኛ ጾም በመጾማችን ምንድን ነው የምንጠቀመው? መጀመሪያ 40 ቀን ነው ጌታ የጾመው። እኛ ግን ስንት ቀን ነው የምንጾመው? 55 ቀን። 55 ቀን ጾሙን ከየት አመጣ ነው የሚል ጥያቄ አንስቻለሁ። 55ቱን ቀን ከየት አምጥተን ነው የምንጾመው? ጾሙ በሶስት ይከፈላል። የመጀመሪያው ሳምንት ጾም ምን ተብሎ ይታወቃል? ጾመ ሕርቃን ወይም ምን ይባላል? ዘወረደ። ይሄ የመጀመሪያው ሳምንት የተጨመረ ጾም፣ አስተውሉ፣ የተጨመረ ጾም። ሁለተኛው ሳምንት ቅድስት ይባላል። ከቅድስት እስከ ሆሳዕና ያለው ስንት ቀን ነው? 40 ቀን። ይሄ 40 ቀን የምን ጾም ይባላል? የጌታ ጾም ይባላል። ሶስተኛ ደግሞ ጾሙ ክፍል አለ። የሶስተኛው የጾሙ ክፍል ምንድን ነው? ሕማማት የተጨመረ። የተጨመሩት ያሉት ከመጀመሪያው ላይ እና ከመጨረሻው። አሁን ግልጽ ይሆንላችሁ። ለምንድን ነው የመጀመሪያው የምንጾመው? የመጀመሪያው ሳምንት ጾማችን ምክንያት ምንድን ነው? ለምንድን ነው እኛ አንዳንድ አብያተ ክርስቲያናት በፊት ይጾሙት ነበር፣ አሁን ያቆሙ አሉ። እችን የመጀመሪያዋን አንድ ሳምንት ማይጾሙ አሉ። እኛ ኢትዮጵያኑ ግን እስካሁን ድረስ ጠብቀነዋል። ለምን? ለምን ማድላት ስለሚገባ፣ ከሆድ ይልቅ ከመብላት ይልቅ ለምን ማድላት ስለሚገባ ለጾም። ለምን አዳምና ሔዋን የሳቱት ለምንድን ነው? ምን ሆነው ነው የሳቱት? በልተው ነው የሳቱት። በልተው ነው። ዛሬ ምግብ መጠጥ ትዕቢት ያመጣል። ዛሬ ምግብ መጠጥ ከጉልበት በላይ ሲሆን ሌላ ችግር ይዞ ይመጣል። ፍትወት ያመጣል፣ ዝሙት ያመጣል፣ ዓይን ብዙ ይመለከታል፣ ማን አለብኝ ያሰኛል። ስለዚህ መጾሙ ምን አለው? ጥቅም አለው፣ ጥቅም አለው። ስለዚህ የሚጠቅመው ለጾም ማድላቱ ስለሆነ፣ የሚጠቅመው ለጾም አድልቶ መጾሙ ስለሆነ እችን ጾም እስካሁን ቤተ ክርስቲያናችን ጠብቀዋለች። ታሪኩ ግን መሰረታዊነት አለው። ታሪኩ እንዲህ ነው። እቺ አንድ ሳምንቷን ነው ነግራችሁ። መጀመሪያ ላይ ጾም ናት። ሁዳዴ ጾም፣ ይህ አሁን የምንጾመው ጾም ስንት ሳምንት አለ? ስንት እሑዶች አሉት? ስምንት። እስቲ ሁላችሁም ስምንት በሉ። ኧረ ግድ የለም ድምጻችሁ አትደብቁት፣ የትም አይሄድ። እስቲ ሁላችሁም ስንት ሳምንት ስንት እሑዶች አሉ? ስምንት እሑዶች አሉ። እያንዳንዱን እሑድ እንናገራለን። የመጀመሪያው ሳምንት ዘወረደ፣ እስኪ በሉት፣ ወይም ጾመ ሕርቃን። ስሙ ጾመ ሕርቃን ነው የተባለው። የሕርቃን ጾም ማለት ለምን እንደሆነ እንገልጻለን። ሁለተኛው ሳምንት ያለፈው ሳምንት ምን ነበር ስሙ? ቅድስት። እስቲ በሉት። ምን ያደረገበት ነው ጌታ? ጾሙን ከፈጸመ በኋላ ሰይጣን ዲያብሎስ እንዴት እንደፈተነው የሚነገርበት፣ የዲያብሎስን ፈተና እንዴት ማሸነፍ በጾማችን እንደምንችል የምንማርበት ያለፈው ሳምንት። ዛሬ ምንድን ነው የዛሬው ቀን? ምኩራብ ይባላል። እስኪ ሁላችሁም በሉት። እስቲ በሉት ሁላችሁ። አንደኛው ሳምንት ምን ይባላል? ሁለተኛው ሳምንት ምን ይባላል? ሶስተኛው ሳምንት ምን ይባላል? ያዝ ነው ማለት ነው። አራተኛው ሳምንት የሚመጣው ምን ይባላል? መጻጉዕ ይባላል። በኋላ ደግሞ የምታነቡትን የመጽሐፍ ቅዱስ ክፍል መጨረሻ ላይ በእነዚህ ሳምንታት ውስጥ የምታነቡትን የመጽሐፍ ቅዱስ ክፍል እሰጣችኋለሁ። መጻጉዕ አራተኛው። አምስተኛውስ ምንድን ነው? እሱ ጾም ምን ይባላል? ይሄ ጾም ደብረ ዘይት ምን ይባላል? ማዕከለ ጾም። እየሰማችሁ ነው? የጾሙ ምንድን ነው? ማዕከል ነውና ማዕከለ ጾም ይባላል። የጾሙ ማዕከላዊ ስለሆነ ደብረ ዘይት፣ ደብረ ዘይት። ስድስተኛውስ ከዛ ከደብረ ዘይት ቀጥሎ ገብርኄር ይባላል። እስኪ በሉ፣ እስቲ ሴቶቹ ብቻ በሉልኝ እናቶቼና እህቶች። አይ አሁን እቺ ድምፅ እልልታ ቢኖርባት ብዙ ትደባለቅ ነበር። እስኪ ድገሙት እስቲ አንድ ጊዜ ገብርኄር። እስቲ አባቶችና ወንድሞቼ ገብርኄር ነው የምንለው። ቸር ባሪያ ገብርኄር። አንዳንዶች ገብርኤል እንዳትሉ ይገናኛልና። ሰባተኛው ሳምንት ምንድን ነው የሚባለው? ኒቆዲሞስ። እስኪ በሉት። ስምንተኛው የመጨረሻው ሳምንት ምንድን ነው የሚባለው? ትንሣኤ ነው እንጂ የትንሣኤ ነው። ሆሳዕና እዛ ጋር አለቀ ማለት ነው። አሁን እንግዲህ ሳምንታቱን አንደኛው ሳምንት ምንድን ነው ብለናል? ዘወረደ። ሁለተኛው ሳምንት ቅድስት፣ ሶስተኛው ሳምንት ዛሬ ያለንበት የዛሬ እሑድ ምንድን ነው? ምኩራብ። አራተኛው ቆይ ሰንበት ተማሪ ዘማሪያን አሁን ወደ አራተኛው ምንድን ነው የምንለው? መጻጉዕ። እንዴ መልሳችሁልኛል እኮ። እንደው አሁን መቼም ያው እኛ መቼም ሀሳብ ብዙ ስላለ ቶሎ እንመልስና ደግሞ ሀሳባችን ውጭ ሄዳ ቤት ደርሳ ምናምን እየተመለሰች እኮ ነው የምንረሳት እንጂ ረስተነው መርሳት ችለን አይደለም። እስኪ እንድገመው አንድ ጊዜ። አራተኛው ሳምንት ምንድን ነው? መጻጉዕ። አምስተኛው ወይም ምን እንለዋለን? ይሄን ጾም ማእከለ ጾም። ስድስተኛው ገብርኄር። እንዴ ልበል እንጂ። ሰባተኛው ኒቆዲሞስ። ስምንተኛው ሆሳዕና። እንግዲህ አሁን እሑዶቹ ሲመጡ አንቸገርም ማለት ነው፣ እናውቃቸዋለን። በዚህ ዕለት የምታነቡት ይሄ በሙሉ መጽሐፍ ቅዱስ ውስጥ ነው ያለው። እሰጣችኋለሁ። ቁጭ ብላችሁ ታነቧቸዋላችሁ። ቤታችሁ እሑድ ጠዋት ከመምጣታችሁ በፊት ቅዳሜ ታነቡታላችሁ። የነገው ይሄ ነው፣ የነገው ይሄ ነው እያላችሁ አንብባችሁ ትመጣላችሁ። ያኔ ታውቃላችሁ። እንግዲህ ይቺ የመጀመሪያ ሳምንት እንዴት እንደተጨመረች ግልጽ ላድርግ። የመጀመሪያዋ ሳምንት የተጨመረችበት ምክንያት ታሪክ ይሄ ነው። በ614 ዓመተ ምህረት ኬሪዮስ የሚባል የፋርስ ንጉሥ ወደ ኢየሩሳሌም ይዘምታል። በኢየሩሳሌም ላይ የዘመተው የፋርስ ንጉሥ እምነቱ ከክርስትና ጋር የማይገናኝ አረማዊ ስለነበር በአረማዊው ንጉሥ ኢየሩሳሌም ትወረርና ሙሉ ለሙሉ ትወድማለች። ከዚህ ውስጥ ግን ሙሉ በሙሉ መውደሟ ብቻ ሳይሆን በኢየሩሳሌም የሚገኙ የክርስቲያን የሆኑ ልዩ ንብረቶች፣ የጌታችን የኢየሱስ ክርስቶስ መስቀል፣ የመግነዙ ጨርቅ፣ የእሾህ አክሊል ጉንጉኑ፣ ኢየሱስ ክርስቶስ የተቸነከረበት የችንካር ሚስማሮች፣ የተመታበት መዶሻዎች፣ እንዲሁም የተወጋበት ጦር፣ የተጎተተበት ገመድ፣ የታሰረበት ሰንሰለት፣ የተገረፈበት ጅራፍ፣ እነዚህ ሁሉ መከራን የተቀበለባቸው ዕቃዎችን ሙሉ በሙሉ ዘርፎ ከነመስቀሉ ኬሪዮስ ወዴት ይዞት ሄደ? ወደ ፋርስ። ፋርስ የዛሬዋ ኢራንና ኢራቅ ናት። በዛ ሰዓት እነዚህን በሙሉ ይዟቸው በሚጓጓዝበት ሰዓት እነዚህን በሙሉ ይዟቸው ካስወገደ በኋላ እርሱ የራሱ ንብረትና የግል ሀብቱ በማድረግ አስቀመጣቸው። ኢየሩሳሌም ሙሉ በሙሉ ወድማ ስለነበር በወቅቱ የጠፉት ጠፍተው፣ የተገደሉት ተገድለው፣ የቀሩት ደግሞ በየዋሻ በየኩርፍታ ውስጥ ተደብቀው ነበር። እነዚህ የተደበቁት ክርስቲያኖች፣ ከአይሁድነት የተመለሱ ክርስቲያኖች፣ የተለያዩ ክርስቲያኖች በኢየሩሳሌም ይኖሩ የነበሩ ከዋሻቸው ውስጥ እየወጡ ለ14 ዓመታት ተሰባሰቡ። በ628 ዓመተ ምህረት እንዲህ ሆነ። ከዛ ስፍራ ላይ ፋርሳዊው ንጉሥ ኬሪዮስ አውጥቶት የወሰደው መስቀልና እነዛ ሙሉ ንብረቶች ሊወሰዱ የቻሉት ንግሥት እሌኒ በ327 ዓመተ ምህረት መስከረም 16 ቀን ደመራ አስደምራ አግኝታው መስቀሉ ያለበትን ቦታ ካገኘች በኋላ አስቆፍራ መጋቢት 10 ቀን መስቀሉን አውጥታለች። መስቀሉን ካወጣችበት ስፍራና ሌሎቹንም ነገሮች ሰብስባ በአንድነት በኢየሩሳሌም በክብር ልዩ ሙዚየም ውስጥ አስቀምጣው ነበር። ያም የሮማ ነገስታት ስፍራ በነበረ ቦታ ላይ ነበር ያስቀመጠችው። ከዚህ ስፍራ ላይ ነበር ሙሉ ለሙሉ ለ300 ዓመታት ሲጠበቅ የነበረው መስቀል ከዚህ ስፍራ ላይ ነበር ኬሮስ ያወጣው። አፈረሰው፣ ሙዚየሙንም አቃጠለው። ይሄ ዘመቻ እጅግ የክርስትናውን ዓለም የጎዳ ዘመቻና ክርስቲያኖችንም ወደፊት ሀብትና ቅርስ አሳጥቶ ባዶ በማድረግ ለእስልምናና ለአረመኔነት አሳልፎ የሚሰጥ ስለነበር ይህ ነገር የቆረቆራቸው ክርስቲያኖች ተሰባስበው በ628 ዓመተ ምህረት ለሮሙ ንጉሥ ሕርቃል ይህንን ጉዳይ ይነግሩታል። ሕርቃል ጥቃቱና ክፋቱ የደረሰው በኢየሩሳሌም ላይ እጅግ ቢያሳዝነው፣ ነገር ግን ይህን መስቀል ለማስመለስ በጦር ኃይል የማይቻል ሆኖ በማግኘቱ ከባድ ስለነበረ ጦሩን በድል እንዲያጠናቅቅና የክርስቲያኖች የሆኑ ንብረቶች በሙሉ ከነዚህ አሕዛቦች ወጥቶ ወደ ክርስትናዎቹ ክርስቲያኑ አገር ወደ ኢየሩሳሌምና ወደ ሮም እንዲመለስ ወደ ቁስጥንጥንያም እንዲቀመጥ ለማድረግ ጦርነቱን ለማካሄድ የሚችልበትን ሁኔታ ለማከናወን እንዲችል እግዚአብሔርን በዚህ እንዲረዳ ሁሉም አንዳንድ ሳምንት እንዲጾሙለት ጠየቀ። ግልጽ ነው እያወራሁት ያለው ነገር፣ ታሪኩን ነው የምነግራችሁ። አንዳንድ ሳምንት እንዲጾሙለት ከጠየቀ በኋላ ሁሉም አንዳንድ ሳምንት ጾሙ። በዚህ ጾም አማካኝነት ልክ ጾሙን ከፈጸመ በኋላ የሮም ጦር ጠቅላላ ወጣና ፋርስን ለመውረር ተንቀሳቀሰ። የፋርስን ጦር ለጦርነቱ ተዘጋጀ። በጦርነቱ ግን የሮምና የሌሎቹ ሀገሮች የክርስቲያኖች ጦር በተነሳው ጦርነት ድል አደረጉና ፋርሳውያንን ሙሉ በሙሉ አጥፍተው ከዛ በኋላ ያንን ተወስዶ የነበረውን የኢየሩሳሌሙን መስቀል ወደ ኬሪዮስ ቤተ መንግስት ውስጥ በመግባት ከነበረበት ቦታ በማውጣት በክብር እንደገና መስቀሉን ቅድም የተነተንኩላችሁን የእሾህ አክሊል ጉንጉኑን፣ የተገረፈበትን ጅራፍ፣ የተቸነከረበትን ችንካር፣ የተመታበትን መዶሻ፣ የታሰረበትን ሰንሰለት፣ የተጎተተበትን ገመድ ሁሉን ነገር ሰብስበው ምን አደረጉ? ይዘውት በክብር እንደገና ወደ ኢየሩሳሌም ይዘውት ተመለሱ። ይሄ ጾም ሲከናወን ዛሬ ክርስቲያኖች ላለን ታሪክ፣ ዛሬ ክርስትናው ላለው ታሪክ መሰረታዊ የሆነ ታሪክ የተሰራው እዚህ ጊዜ ላይ ኢትዮጵያ ከነዚህ ነገሮች ምን አላት? ንገሩኝ፣ ምንድን ነው ያላት? ሀገራችሁ ያለውን አታውቁትም? ግማደ መስቀሉ እርግጠኛ ነኝ አሜሪካ እዚህ ቦታ ምን አለ የሚባል እንናገራለን። ብዙዎቻችን የራሳችንን ታሪክ በደንብ አናውቅም እኮ ረስተነዋል። ኢትዮጵያ ያላት አንደኛ ግማደ መስቀሉ፣ ሁለተኛ የእሾህ አክሊል ጉንጉኑ፣ ሶስተኛ ሉቃስ በእጁ ከሳላቸው 10 ስዕላት ሉቃስ ሰዓላ በእዱ ተብሎ ከተጻፉት 10 ስዕላት መካከል አንዱ። ሁለቱ የሚገኙት የግማደ መስቀሉ የሚገኘት ነው ግሸን ደብረ ከርቤ በመስቀለኛ ቦታ ወሎ ክፍለ ሀገር ውስጥ ነው። እንደዚሁም ስዕሉም የሚገኘው የት ነው? በዛው በወሎ ክፍለ ሀገር ውስጥ ነው። የእሾህ አክሊል ጉንጉኑ ግን የተለያዩ ቦታዎች ተቀምጧል። በአሁኑ ሰዓት አለ የሚባለው ግን በጣና ደሴቶች ውስጥ ነው። እነዚህ ቅርሶች እኛ ያገኘናቸው 14ኛው ክፍለ ዘመን ነው። ነገር ግን እነዚህም በሙሉ ለማስመለስ በተደረገበት ጦርነት ጊዜ ጾሙን በመጾም አብረው ጾመው ድል አግኝተው ክርስቲያኖች ይህ ነገር ተመልሶ ክርስቲያኖች መልሰው የራሳቸውን ታሪክና ትክክለኛ ነገር በማቆየታቸው ጾሙን እየጾምን እስካሁን ድረስ አክብረን ቆይተናል። የአሜሪካን መንገዶች መታሰቢያነት አላቸው የላቸው? ብዙዎቹ እዚህ ሀገር የሚጠሩ እኔ ዳላስን በደንብ አላውቅም፣ ግን እዚህ ሀገር የሚጠሩ ብዙ መንገዶች በተለያዩ ሰዎች ስም ለአሜሪካ ታሪክ በሰሩ አይጠሩም። ለቴክሳስ ባለውለታ በሆኑ ዳላስን በመሰረቱ ታላላቅ ሰዎች ስማቸው አይጠራም። እነዛ ሰዎች ናቸው የሚጠቀሙበት መንገዱ ነው አሉ። እነሱ የሉ ምናቸው እንዳይጠፋሉ ስማቸው መታሰቢያቸው። ልክ እንዲሁ እኛ ይሄ ክርስቲያኖች ታሪክ የተፈጸመበትን ጊዜ ባለመርሳት ጾማችንን ስንጾም አብረን እያሰብን እንጾማለን። ግን አሁን ስንጾም ያ ተመልሶ ዛሬ ታሪኩ በተለያዩ አገሮች እጅ ውስጥ ነው ያለው። ሆኖም ግን እኛ አሁን ስንጾም ግን አምላክ ሆይ፣ አምላክ ሆይ፣ እኛ ኃጢአተኞች፣ እኛ ክፉዎች ነን። ነገር ግን በኃጢአትና በሞት የረከስን ሰዎች ሆነን ሳለን አንተ በቸርነት ጠብቀህ ለዚህ ጊዜ ያደርሰናል። ለዚህ ያደረስከን አምላክ በኃጢአት የተማረከውን ሰውነቴን፣ በኃጢአት ተማርኮ የወደቀውን ሰውነቴን ወደ አንተ መልስልኝ፣ ከምርኮ አውጣኝ፣ ከኃጢአት ምርኮ አድነህ የአንተ ምርኮኛ እንደሆን፣ በቤቴ የጸናው ሰው እንደሆን፣ ዕለት ዕለት አንተን የሚያስብ አእምሮ፣ ዕለት ዕለት ከአንተ ጋር የሚሄድ አእምሮ ሕሊና እንዲኖረኝ እለምንሃለሁ እያል ራሳችንን ለጌታ ጾም፣ ሁለተኛው ሳምንት ላይ የማጾም ነው የሚመጣው ብለናል። የጌታ ጾም ነውና ለሁለተኛው ሳምንት ለሚመጣው ጾም የመጀመሪያው ሳምንት ራሳችንን ከእግዚአብሔር ጋር የምናዘጋጅበት ሳምንት ነው። ክብር ምስጋና ይሁን።
ይሄ ምስጢር ሊፈጸም ይገባዋል አይገባም? መልሱልኝ። ይገባዋል አይገባው? ይገባዋል። ይሄ መጽሐፍ ቅዱስ ውስጥ ተጽፏል ወይ? ይሄ መጽሐፍ ቅዱስ ውስጥ አልተጻፈም። ይሄ የተፈጸመ ታሪክ ነው። ይህንን ግን ለጾም በማድላት አደረግነው። ለጾም አድልተን ማድረጋችን ደግሞ ጥቅሙ ምንድን ነው? ለእኛ እኛው በመንፈሳዊነት ምን እንድንል እንድናድግ። በአባቶቻችን ግን እነዚህ ተጽፎልናል። ለምን እንደሆነ፣ ለምን እንደምናደርገው፣ ለምን እንደምናስበው፣ ለምን እንደምናስበው። አንዳንድ ሰዎች ይሄ በመጽሐፍ ቅዱስ ተጽፏል፣ ይሄ በመጽሐፍ ቅዱስ አልተጻፈም ይላሉ። ይሄ አልተጻፈም፣ ስለዚህ ስላልተጻፈ የተጻፈውን ሁሉማ ማንም የፈጸመው የለም። አንድ ጊዜ ምን ሆነ? አንድ ሴት አውቶቡስ ውስጥ እየተጓዙ ለእናቲቱ አንድ ነገር ትላለች። ሴቲቱ ልጅ ይዛለች። አቤት ጌታ ያደረገልኝ፣ አቤት ኢየሱስ ያደረገልኝ ትላለች። አቤት ኢየሱስ ያደረገ በዚች 15 ቀን ውስጥ ያደረገልኝ ነገር፣ በዚህ ሳምንት ለእኔ የሰራልኝ ነገር ልነግሮት አልችልም። እማማ ኢየሱሴ እንደው ምናምን እንዲያደረገልኝ ነገር ልነግሮት አልችልም። እንዲያደርጎልኝ እንዲ እሷ ምን እመቤቴ ወላዲተ አምላክ ምን ተስኗት? እመቤቴ ወላዲተ አምላክ ምን ተስኗት? ለለመኗት ለጠየቋት ሁሉ ታደርጋለች፣ ከልጇ አማልዳ ታስታርቃለች። እንደ ይሄ እኮ መጽሐፍ ቅዱስ ውስጥ አልተጻፈም። ታዲያ ያቺ 15 ቀን ጉዞ ነው መጽሐፍ ቅዱስ ውስጥ የተጻፈው? እሷ ቤት አምጥታ ነው የምታወራው። አልተጻፈም ተጻፈ ተብለን የምንከራከርበት ነገር አለ። ወዳጆቼ ለመንፈሳዊ ነገር የሚጠቅም ሁሉ በመጽሐፍ አልተጻፈም። ምክንያቱም መጽሐፍ ቅዱስ ራሱ እንዲህ ብሎናል። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ሁሉ በእግዚአብሔር በዚህ መጽሐፍ ቢጻፍ፣ ሁሉ በዚህ መጽሐፍ ቢጻፍ ሁሉ አልተጻፈም። ኢየሱስ ግን የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ይህችን ያክል ተጽፏል። የዮሐንስ ወንጌል ምዕራፍ 21 ቁጥር 25 ሁሉ በዚህ መጽሐፍ ቢጻፍ ዓለም ራሱ ለመጽሐፍቱ ማስቀመጫ ባልበቃም ይመስለኛል። እንግዲህ ዓለም ለማይበቃው የእግዚአብሔር ታሪክ፣ ዓለም ለማይበቃው የእግዚአብሔር እውነት በዚህ ተወስኗል እንላለን። ለዚህ ነው እኛ ብዙ መጽሐፍት ያሉ የተለያዩ የተደረጉ ነገሮችን እንዴት መጽሐፍት እንደወጡ ወደፊት እግዚአብሔር የፈቀደ ጊዜ ሌላ ጊዜ ስንገናኝ ደግሞ እንማራለን። ስለዚህ ጾማችን ይሄ የመጀመሪያው ሳምንት እንዲህ እንጾማለን። ግልጽ ነው? ግልጽ ነው? መልስ ግልጽ ነው ወይ? አዎ። ሳምንት መጨረሻ ለምን ጨመር ነው? የመጨረሻው ሳምንት የተጨመረበት ምክንያት የጌታን ምኑን የምናስብበት ነው፣ ሕማሙን። ለዚህም ያቺ ጊዜ ምን ትባላለች? ሰሙነ ሕማማት ይባላል። ስቃዩን፣ መከራውን፣ መገረፉን፣ በእሱ ላይ ሴራ መንጠሰሱን እያሰብን የምንጾምበት ነው። ያንን ጾም ስንጾም በቤተ ክርስቲያን የሚደረገው ስርዓት ራሱ ልዩ ነው። ሳምንቱ የምን ሳምንት ነው? የስግደት። ሁላችን እየመጣን ምን የምንልበት እየሰገድን እየጸለይን የጸሎት መጽሔቶቻችንን ይዘን እየጸለይን እየለመን እየሰገድን የምንቆይበት ነው። ይሄው ምኑን ለማሰብ ነው? ሕማሟ። ምክንያቱም የእግዚአብሔር ቃል እንዲህ ይላልና በዚህ ወቅት ስለተፈጸመው ነገር በመጽሐፍ ቅዱስ እንዲህ ሲል ነግሮናል። ትንቢተ ኢሳይያስ ምዕራፍ 53፣ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ላይ ተሰቃየ፣ ተጨነቀ ይላል። እኛ ግን እንደተጠቃ እንደተቸገረ ቆጠር ነው እያለ ይገልጽልናል። ቃሉ እንዲህ በማለት ነው ተንትኖ የተናገረ። የሰማነውን ነገር ማን አምኗል አለ ኢሳይያስ። ያየነውስ እግዚአብሔርን እስክንማለት ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። እንወደውም ዘንድ ባየነው ደም ግባት የለውም። የተናቀ የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ የተናቀ ነበር። እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክመዋል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የድኅነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። ክብር ምስጋና ለእርሱ ይሁን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። ማንም የእግዚአብሔርን መንገድ የተከተለ የለም። ሁላችን ግን የማንን መንገድ ተከተል? የራሳችንን መንገድ ተከተል። ወደ እግዚአብሔር መንገድ ግን ይሄድ የለም። እግዚአብሔርም የሁላችንን በደል በራሱ ላይ አኖረ። በራሱ ላይ እሱ ተሸከመው።
በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆዱም ግፍም አላደረገም ነበር፣ በአፉም ተንኮል አልተገኘበትም። ይቅር በል፣ የእያንዳንዳችንን በደል ይቅር በል እያልን እየተማጸንን እንኖራለን። እንዲህማ ባይሆን ኖሮ ይህች ቤተ ክርስቲያን እንዲህ በጸሎት የጸናች ባትሆን ኖሮ ዓለም ምን ሊሆን ይችል እንደነበር አስቡት። ግን እግዚአብሔር በትዕግስቱና በቸርነቱ ይሄን ነገር ያደረገልን፣ ይሄ ጸጋ ሁሉ የሰጠን ለዚህ ነው። አሁንም ክብር ለእሱ ይሁን፣ የማይለወጥ ጸጋ ነውና የሰጠን። ስለዚህ ይህችን ሳምንት እንዲያደርግ እናከብራለን። 55 ቀን ግልጽ ነው። 55ቱ ቀን ግልጽ ነው። ለሚጠይቋችሁ አሁን መልስ መስጠት ትችላላችሁ። በቃ መንገር፣ ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው። ከሆድ ይልቅ ከመብል ይልቅ ለእግዚአብሔር ስለምናደላ። ለምን መሰላችሁ? በመብል ምክንያት የእግዚአብሔርን ስራ አታፍርስ ይላል። ሆድ ለመብል ነው፣ መብልም ለሆድ ነው። ስለ የመጨረሻው ዘመን ችግር ምን መሰላችሁ? ሰዎች ሆዳቸው ምን ይሆናል አለ? አምላካቸው። ለሆድ ስንል የእግዚአብሔር ነገር እየሻር፣ ሆዱን ሰው ካመለከ በቃ ይበላሻል። ሆዱን ካመለከ ሰው ከእግዚአብሔር ይለያል። ሆዳቸው አለአምላካቸው ነው። እንዲህ ያሉ ሰዎች ለሆድ አይደላም፣ ለመብል አይባልም። እግዚአብሔር እኮ በቸርነቱ የሚያኖር አምላክ ነው። እንኳን አሜሪካን ሀገር፣ አሜሪካን ሀገር አሁን የሚመከረው ብሉ ጠጡ ተብሎ አይደለም። ይኸው የሚበሉት ምግብ ራሱ ያው ታውቃላችሁ። አሜሪካን ሀገር አሁን በጣም ብዙ ብዙ ሰው የሚሰቃይበት በሽታ ምንድን ነው? አንደኛ ኮሌስትሮል፣ ከዛ ደግሞ ካንሰር እየተሰቃዩበት ያለው በሽታ። ብዙ ሰው የሚያልቀው እዚህ ሀገር ይሄ በዚህ ነው። የዚህ ችግር ራሳቸው ሲናገሩ አመጋገባቸው እንደሆነ ይናገራሉ ዶክተሮቹ። እንግዲህ እግዚአብሔር ያዘዘን ነገር ለካ ለነፍስ ብቻ ሳይሆን ለምንም የሚጠቅም ነው፣ ለስጋም የሚጠቅም ነው። ወዳጆቼ፣ ጾማችን እኮ ለስጋም የሚጠቅም። አትጹሙ ብሎ የሚል ሰው፣ ጾምን የሚከለክል ሰው፣ ከመጾም ሰዎችን የሚያርቅ ሰው፣ ያ ሰው እሱ ሞቶ ሌላውን የሚገል፣ እሱ ጠፍቶ ሌላውን የሚያጠፋ። ወዳጆቼ፣ ይሄ ትእዛዝ የእግዚአብሔር ነው። ለሆድ ማድላት የለብንም። ለሆዳችን አቦ አቦ ማለት የለብንም። አንድ ምሳሌ ልንገራችሁ። በጣም ሆዱን የሚወድ ሰው ነበር ይባላል። ይሄ ሆዱን የሚወድ ሰው ድንኳን ሰባሪ ይባላል። ድንኳን ሰባሪ ታውቃላችሁ? ታውቃላችሁ? ድንኳን ሰባሪ ወዳጆቼ፣ ምንድን ነው ድንኳን ሰባሪ? ሳይጠራ ድግስ ባለበት ምን የሚል የሚሄድ። አያችሁ? በጣም ሆዱን ስለሚወድ ሳይጠራ ድግስ ባለበት ድንኳን ባየበት ሁሉ እየሄደ ይበላል። ይሄ ምን ይባላል? ድንኳን ሰባሪ ይሉታል። አንዳንዱ አንድ ጊዜ አንድ ቦታ ጠይቄ ድንኳን ሰባሪ ምንድን ነው እላለሁ። እንዴ ድንኳን የሚሰባብር እየገነጣጠለ የሚያወርድ። አይ ድንኳን ሰባሪ ሳይጠራ እየቀላወጠ የሚሄድ ነው። እና ሳይጠራ ልብሱን ለብሶ ሱፉን በቃ ለብሶ ደቂቅ ብሎ ብቻ ይወጣል። እና በድግሱ ባለበት ቦታ ልክ እንደ ተጠሪ ሆኖ ገብቶ አለባበሱን አሳምሮ በልቶ መውጣት። አንድ ቀን ታዲያ ችግር ተፈጠረ። ችግሩ እንዲህ ነው። ሁለት ባለጸጎች ድግስ ደገሱ። ሁለቱ ሲደግሱ ሁለቱም ምሳ የጠሩት፣ ሁለቱም ምሳ ነው የጋበዙት። ምሳውም የተጠራው ለሁለቱም እኩል ሰዓት። ይሄ ድንኳን ሰባሪ ተጨነቀ። እሱ የተጨነቀውን ያህል በእውነት ደጋሾቹ አልተጨነቁም። ለምንድን ነው የዚህ ሰው ጭንቀት? የትኛው ጋር ሄጄ እበላለሁ የሚል፣ የትኛው ጋር ነው ሄጄ የምበላው? የትኛው ድግስ ነው የምበላው? ይሄኛውን ድግስ ባልበላ ያመልጠኛል፣ ይሄኛውንም ባልበላ ያመልጠኛል። ምክንያቱም ሁለቱም የደገሱ ሰዎች ባለጸጎች ነበሩ። ሁለቱም ባለጸጎች ነበሩ። ኋላ የድግሱ ሰዓት መድረሱ አይቀርም፣ ደረሰ፣ ወጣ። ይሄ ሰው ወጣ። አሁን ወዴት ሄደ? አንዱ ድግስ ያለው በዚህ በቀኝ በኩል፣ አንዱ ድግስ ያለው በደቡብ ልበላችሁ፣ በዚህ ሀገር አጠራር ወይ በ north፣ አንዱ ደግሞ በ south፣ ወይም ደግሞ በ west፣ አንዱ ደግሞ በ east ነው ያለው። አሁን ይሄ ሰው ወዴት ይሂድ? ወዴት ይሂድ? አሰበና ቆመ። ልክ በሰዓቱ ነው የወጣው፣ ተስተካክሎ ነው የወጣው፣ በሰዓቱ ለመድረስ ነው የወጣው። ወደዚህ ሄደ። ይሄኛው ብሄድ ይሻለኛል ለሁለቱም ከሚያመልጠኝ አለና ትንሽ እንደተራመደ የዚህኛው ሳይበላ መቅረቱ በጣም ቅር አለውና እንደገና ተመለሰ። ወደዚህ ተመለሰና ይህን ሁሉ ድግስ ማን ሊበላው ነው ብሎ ደግሞ ወደዚህ መጣ።
እና ደግሞ አሁንም ወደዚህ ጨርሶ መሄድ አልቻለም። ደግሞ ይሄኛው ያመጣው ሆነና ቅርብ አለው። ደግሞ ተመለሰ። ተመለሰና ደግሞ ወደዚህ ጋር ትንሽ እንደተራመደ ይሄኛው ከየት ተዘጋጅቶ ድግስ ትልቅ ነው የተጣለው በሬ፣ አምስት በሬ ነው አሉ። ስለዚህ ይህን ሁሉ ድግስ ማን ይበላዋል? እኔ ካልኩ ብሎ ደግሞ እንደገና ወደዚህ ተመለሰ። ይሄ ሰው እንዲህ ሲል ሰዓቱ አለ። በመጨረሻ እዛችሁ መሀል ላይ ቆመና ቅዱስ ሚካኤል፣ ቅዱስ ሚካኤል ነው የዛሬን በሁለት የምትሰነጥቀኝ? ሰውየው ለሁለት ቢሰነጥቀው ምንድን ነው የሚሆነው? እሱ እኮ ምን ገባችሁ ብልጥ መሆኑ ነው። አንድ ሆዱ እዚህ ቢሄድ አንድ ሆዱ እዚህ ሄዶ እንዲበላ እኮ ለሁለት ከፍሎት አንድ ሆዱ እዚህ አንድ ሆዱ እዚህ ሄዶ ሁለቱም ድግስ እንዳያመልጠው። አያችሁ፣ ሆድ ችግር ነው። ለዚህ ነው ጌታ ምን አለ? ሆዳቸው አምላካቸው እንዲህ ያሉ ሰዎች ጾም የሚጠሉ፣ ጾምን የሚቃወሙ፣ ከጾም ጋር መኖር የሚጠሉ ሆዳቸው አምላካቸው ነው ሰዎች ብቻ ናቸው። ጾም የተወደደ ስጦታ ነው። ጾም እኛን ለጽድቅ የሚያበቃ ጾም መንገድ ነው። ጾም በረከት ነው። አያችሁ፣ ጾም ትሩፋት ነው፣ ስጦታ ነው። ያ ነፍስን ያድሳል። የጾም የመጀመሪያ ጥቅሙ ፈቃደ ስጋን ለፈቃደ ነፍስ ምን የሚያደርግ ነው? የሚያስገዛ ነው። የስጋን ፈቃድ ቀጥቅጦ የስጋን ፈቃድ ከቶ የሚይዘውና ወደ ነፍስ ፈቃድ እንድንመጣ የሚያደርገው ምንድን ነው? ጾም ነው። በጾም እንዲህ አይነት ረድኤት አለ። ስለዚህም ስለ ስጋ ብታስቡ የእግዚአብሔር ቃል፣ ስለ መንፈስ ግን ብታስቡ ሕይወትና ዘላለማዊ ክብር ይኖራችኋል ነው ያለው። ሮሜ መልእክት ምዕራፍ 8 ቁጥር 6፣ ሮሜ መልእክት ምዕራፍ 8 ቁጥር 6 ላይ በተጻፈልን ቃል ስለ ስጋ ብናስብ እንደምንሞት ነግሮናል። የስጋ ሀሳብ ይገላችኋል አለ። ምክንያቱም የስጋ ሀሳብ ሁልጊዜ በስጋችን ሊሞላልን የሚችል ነገር ምንም የለም። እስኪ አሁን እናንተ በኑሯችን አሁን በቃኝ ያላችሁት ነገር አለ? በእውነት አሁን ኢትዮጵያ እያለ አቤት እንደው ከዚች ሀገር ባስወጣኝና እንደው ሰርቼ መብላት በቻልኩ ብሎ የወጣ ብዙ ሰው አለ። በተለያየ ችግር ምክንያት የወጣ ብዙ ሰው አለ። እዚህ መተን ከኖርን በኋላ የሚፈለገውን ካገኘን በኋላ፣ የሚፈለገውን ካገኘን ከሞላልን በኋላ እግዚአብሔርን በዚህ ያመሰግነው ስንቱ ይሆን? ግድ ይፍጠርሽ። አሁንም ይጎልብናል፣ አይገርም? አሁንም ይጎልብናል። አሁንም ሌላ ነው የምንፈልገው። አሁንም ሌላ ነው የምንፈልገው። የሰው ፍላጎት አይገታም። የሰውን ፍላጎት ትክክለኛ ሊያደርገው የሚችለው፣ ባገኘው ሊያረካው የሚችለው ማ ብቻ? የሰማዩ ጌታ እግዚአብሔር፣ ሰማዩ ጌታ እርሱ ብቻ ነው። ያችን ሁል ጊዜ ትኩሳት አለበት። ሁሌ ትኩሳት አለበት። አያርፍም፣ አያርፍም። ምኞት አያርፍም፣ ልብ አያርፍም። ስለዚህም ማለት ስለ ስጋ ብታስቡ ትሞታላችኋል። ሮሜ መልእክት ምዕራፍ 8 ቁጥር 6 ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛት ተስኖታል። በስጋ ያሉትም አለ እግዚአብሔርን ደስ ሊያሰኙት አይችሉም አለ። እግዚአብሔር ከዚህ ያድነን በእውነት። ቀጠለና በቁጥር 12 እንግዲህ እንዲህ አለ፣ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም አለ የኖርነው፣ ለስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ክብር ምስጋና ይሁን። አያችሁ፣ በመንፈስ የስጋን ስራ ከምንገልበት አንዱና ዋነኛው ምንድን ነው? ምንድን ነው? ጾም። በቃ በዚህ የስጋን ፍላጎትና እንገለዋለን፣ እንገለዋለን። ስለዚህ ነፍስ ትበረታለች። አሁን እስቲ ብዙዎቻችሁ በዚህ ጾም ጸሎት አልጸለያችሁ? ሌሊትም ሲሆን ጠዋትም ስትነሱ ይሁን ቤተ ክርስቲያንም ስትመጡ ይሁን አልጸለያችሁ? አዎ እንጸልያለን እኮ፣ ትንሽ ቢሆን እንጸልያለን ብቻ። እስቲ በየቀኑ የሚጸልይ፣ እስቲ እንደው ለትምህርት ቢሆን በየቀኑ የሚጸልይ፣ ጎሽ ተመስገን። በሳምንት 3 ቀን፣ በሳምንት 3 ቀን፣ እሺ፣ በሳምንት አንድ ቀን እሑድ እሑድ እንኳን እዚህ እሑድ እሑድ ስንመጣ እንኳን እሑድ እሑድ በሳምንት አንድ ቀን ጉድ ነው። እሺ፣ በ15 ቀን አንድ ቀን የለም። በወር አንድ ቀን የለም። ጉድ ነው። እሺ፣ የባሌ ማለት ሚካኤል ሚካኤል ሲሆን እንግዲህ አሁን አያችሁ፣ ጸሎት ሁል ጊዜ ሊጸለይ የሚገባው ቢሆን ልንጸልይ ይገባል። ታዲያ እንደው በዚህ በጾም ወቅት መቼም እጃችሁን ማውጣት አፍራችሁ ፈርታችሁ ይሆናል እንጂ በሳምንትም ቢሆን አንድ ጊዜ ሁለት ጊዜ ቢሆን ትጸልያላችሁ ብዬ አስባለሁ። እንደው ሌላው በየቀኑ እንኳን ለመጸለይ መቼም እዚህ ሀገር busy ነኝ ነው፣ busy ነኝ ነው፣ ችግር ነው፣ ጊዜ የለኝም። ለሰው እኮ ብቻ አይደለም ጊዜ የለኝም የምንለው፣ ለእግዚአብሔርም ነው እና ችግር አለ። ለሰው ብቻ አይደለም ጊዜ የለኝም የምንለው ለእግዚአብሔር ነው። እግዚአብሔር ብጸልይ ደስ ይለኝ ነበር ብሎ መጽሐፉን ያነሷል። ብጸልይ ደስ ይለኝ ነበር ብሎ ተሳሉ፣ ግን busy ነኝ ምን ላድርግ ብሎ ቁጭ አሉ መጽሐፍ። ግን ቢያንስ ቢያንስ መንፈሳችን እኮ ስለምታስጨንቀን መቼም እቺ ክርስትና አለች ትንሽ ስለምታስጨንቀን ቢያንስ ትንሽ እንኳን አባታችሁ ነው ቢያንስ እንኳን ብለን እንወጣለን ብዬ አስባለሁ። ያቺ ነገር መቼም ትጠብቀናለች ሁላችን። ይሄ ጸጋ። ስለዚህ የመንፈስን ስራ የስጋን ስራ በመንፈስ ብትገሉት ምን ታገኛላችሁ? ኃይል፣ ጉልበት በእናንተ ውስጥ ይኖራል። ስለዚህ መንፈሳዊውን ነገር ኃይል እንዲሆን የሚያደርገው ጾም ነው። ትልቅ ጥቅሙ ስጋን ይቀጠዋል፣ ስጋን ይሰበስበዋል፣ ስጋን ይሰበስበዋል። ክርስትናችን ግን አስቸጋሪ ነው። በጣም ብዙ አይነት ክርስቲያኖች ነው ያለነው። እኛ አሁን በምድብ ውስጥ ብናስቀምጠው ስድስት አይነት ክርስቲያኖች አሉ። ስድስት አይነት ክርስቲያኖች አሉ። አንደኛው ክርስቲያን ጆሮ ጠገብ ክርስቲያን። ይሄ ጆሮ ጠገብ ክርስቲያን የሚባለው ምን አይነት መሰላችሁ? ብዙ ነገር ይሰማል። እዚህ ቦታ እኛ እናውቀው የለ የመጽሐፉ ጥቅስ ሲነገር ያውቀዋል። እዚህ ቦታ አይደለ እንዲ ያለ እንደውም ያርቀዋል አስተማሪው። ይህ ባንድ አይደለም ምን እኛ ያረገጥነው ያላየነው ቦታ ምን አለ? ቅዳሴው ምኑን እንደ ምኑ ሰዓታቱ ምኑ ስንቱን መጽሐፍ ጨርሰናል። ግን ህይወቱ ወደ ምንም አይመለስም። ወደ ንስሐ፣ ወደ እግዚአብሔር፣ ወደ ቅንነት፣ ወደ ፍቅር፣ ወደ የዋህነት ማይመለስ። ይሄ ምን ይባላል? ጆሮ ጠገብ ክርስቲያን። ይሄ ሰው የጠገበው ምኑ ነው? ልቡ ሳይሆን ምኑ ነው? ጆሮ። አንድ ሰውዬ አንድ ጥጃ ነበረችው ይባላል። ጥጃውን አስሯት ሁልጊዜም ሲወጣ ሳር እሰጥሻለሁ ይላል፣ አመጣልሻለሁ ግን አያመጣላትም። እሱ ይሄን ትሰማለች። እሱ ሲመለስም ዛሬ ረሳሁት እንደው ፍሩሽካ አመጣልሻለሁ ብዬ ይላል። አሁንም እንዲህ ሲል እንዲህ ሲል እንዲህ ሲል ይቺ ጥጃ የምትበላው አጥታ በረሃብ ደርቃ ቆዳዋ ከአጥንቷ ተጣብቆ ሞተች። ሰው ክፉ አይደል ደግሞ ብትሞትም ቆዳዋን ይሸጣል። ከዛ አረዳትና ቆዳዋን ሲገፍ እኛ ሀገር አሁን ታውቃላችሁ ቆዳና ሌጦ ነው እንግዲህ ሀገሪቱ አንዱ ገቢ እስከ ጆሮ ምናምን ይቆረጣል። እና አሁን እስከ ጆሮ ሲገፋው ጆሮዋ ስብ ነው ስብ ምን ሆኖ ነው የሰጠው? ሳር አመጣልሻለሁ ቆዳ እንዲህ አሁን ክርስቲያን አለ። ሌላው ደግሞ አለ። ይሄ ሌላው ክርስቲያን ደግሞ የትርፍ ጊዜ ክርስቲያን፣ የትርፍ ጊዜ ክርስቲያን አባም ሲያገኙት እንዴ ልጅ የምን ነው አንዳንድ ቀን እንኳን ቤተ ክርስቲያን አትመጣም ሲሉ አባ በመጣ በጣም ነበር ደስ የሚለኝ፣ ግን ምንም ትርፍ ጊዜ፣ ምንም ትርፍ ጊዜ። እሱ የሚመጣው መቼ ነው? ቴሌቪዥን ላይ ቁጭ ብሎ ቢያይ ቢያይ ቴሌቪዥኑ አልገባ ብሎት ራሱ በቃ እንደው በሀሳብ ንውዝ ብሎበት በቃ እንደው ትርፍርፍ ያለ ጊዜ ሲኖረው እስቲ church walk አድርጌ ልምጣ ይላል ግማሹ። ግማሹ ደግሞ እስቲ drive አድርጌ እዚህ ሀገር ያው drive አድርጌ ደረስ ብዬ እስቲ drive አድርጌ ደረስ አድርጌ ልምጣ ይላል። ይሄ ትርፍ ጊዜ ክርስቲያን ይባላል። ሶስተኛው የበዓል ክርስቲያን ይባላል። ይሄ በዓል ክርስቲያን ደግሞ ጨርሶ አያውቅም ቤተ ክርስቲያኑ። ቤተ ክርስቲያኑን እሱ የሚያውቀው መቼ ነው? የሚካኤል በዓል ነው። ልክ ወይም የትንሣኤ በዓል ሲሆን ወይም ደግሞ የጥምቀት በዓል ሲሆን እንዲህ በዓል ላይ ይመጣል። ታዲያ ይመጣና ህዝቡን ብዛቱን ሲያይ ስነ ስርዓቱን ሲመለከት እጁን ወደኋላ አድርጎ ቤተ ክርስቲያናችን ተሻሽላለች ማለት ነው። ይሄ በዓል ነው በቃ ለበዓል ለበዓል ነው እየመጣ ይህንን አስተያየት ሰጥቶ ይሄዳል። ደርሶ የማያውቀው ሰው ሄዶ ለቦርዶች እንዲህ እኮ ቢሆን እንዲህ ቢሆን እንዲህ ቢሆን ሄዶ ለካህኑም እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ብሎ አስተያየት ሰጪ የመጣው እኮ የበዓል ዕለት ነው። ሌላ ደግሞ አለ አራተኛው ትንሽ ትንሽ ክርስቲያን ይባላል። ይሄ አራተኛው ትንሽ ትንሽ ክርስቲያን ይሄኛው ደግሞ ምንድን ነው የሚለው? እኔ እኮ ጾም እጾማለሁ፣ ሮባል ጓደኛ ላለ ጾም ያ ጾም እንዴ ጾም አለው እንዴ መቼ ዓርብ ነው ትሉ ጿጿመትማ አይቀርም ግን ይላል። ግን ጥልቅ ብዬ መግባት አልፈልግም። ምን ውስጥ ነው የሚጠልቀው? ምንም እኮ የለም። ቤተ ክርስቲያን ያዘጋጀ የለም፣ ምን የለም፣ ምን የለም። እኔ ግን ጥልቅ ብዬ መግባት አልፈልግም። ጥልቅ ብዬ ከገባሁ ብሎ የሚናገር ወዳጆቼ፣ ይሄ ምንድን ነው መሰላችሁ? እውነተኛውን ነገር ለመሸሽ የሚደረግ ጥረት፣ ኃላፊነትን ለመሸሽ። አያችሁ፣ ጥልቅ ብሎ የሚገባበት ምንም የተዘጋጀለት ነገር የለም። አሁን እናንተ ስትመጡ ጥልቅ ያላችሁበት ነገር ምንም የለም። መጣችሁ፣ ተማራችሁ፣ ቅዳሴ አስቀድሳችሁ ተማራችሁ፣ እግዚአብሔርን አመስግናችሁ ደስ ብሏችሁ ትሄዳላችሁ። በቃ አለቀ። ይሄ ወደ ትክክለኛ ሕይወት ወይም proper life እንዳይመጣ ራሱን የሚያግድበት መንገድ ነው። ትንሽ ትንሽ ክርስቲያን ይባላል። ሌላው ደግሞ አምስተኛው ደርሶ መለስ ክርስቲያን ይባላል። ደርሶ መለስ፣ ደርሶ መለሱ ደግሞ እንዲህ ነው። ልክ የፍልሰታ ጾም ስትመጣ ከመጠጡ ይርቃል፣ ከምኑ ይርቃል፣ ጭፈራ የሚባል አይሄድም፣ ምን የሚባል አይሄድም። ጾም ነው ይላል። ጾም ነው። ጥሩ ደስ ይላል አመጣጡ ጥሩ። ያን ሁሉ ትውት አድርጎ 16ቷን ቀን እንደምንም ይጨርሳል። ልክ ጾሙ የተፈታለት መጠጡም ከበርሜል ወደ በርሜል ይገለበጣል። እሱም ሰፊ ሆኖ ይመጣል። ኃጢአቱም ጭፈራው ምኑም ይሰራል። ይሄ ሰው ምን ይባላል? ደርሶ መለስ። መጥቶ አድርጎ ጾሞ ጸልዮ ምን ብሎ እንደገና ተመልሶ እዛው ኃጢአት ውስጥ የሚገባ ደርሶ መለስ ይባላል። ስድስተኛው ክርስቲያን ከክርስትናው ዓለም ውጭ የሆነ ክርስቲያን። ይሄ ደግሞ በሕይወቱ ዘመን ቤተ ክርስቲያን የሚመጣው ሁለት ጊዜ ነው። በቃ አንደኛ የሚመጣው መቼ ነው? ለክርስትና። ሁለተኛስ? አለ። ፍጹም ይሄ ምን ይባላል? ከክርስትናው ዓለም ውጭ የሆነ ክርስቲያን ነው። ክርስቲያን ደርሶ አያውቅም፣ ምን ደርሶ አያውቅም። እንደው ቤተ ክርስቲያን ሲሰራ አንዳንድ ጊዜ እርዳታ ተጠይቆ ሊሆን ይችላል። ጓደኞቹ ስለሆኑና መጥተው የጠየቁት የሚያውቁት ስለሆኑ እርዳታ ሰጥቶ ሊሆን ይችላል። ግን ቤተ ክርስቲያኑ ራሱ መንገዱ ቤት ጋር እንደሆነ አያውቅም። በቃ ይሄ ከክርስትናው ዓለም፣ ይሄ ክርስትናችን ራሱ እንዴት አስቸጋሪ እንደሆነ፣ እንዴት አስቸጋሪ! አሁን የተለያየ ነው፣ በጣም የተለያየ። እግዚአብሔር ይጠብቀን በቸርነቱ፣ ወደ እውነት ያምጣ። እነዚህን ሁሉ ግን ድል አድርገን ከምንሄድበት መንገድ አንዱ ምንድን ነው? ጾም። ይህን ሁሉ ኃይል ይሰጣል። ይህን ሁሉ ኃይል ይሰጣል። አያችሁ፣ እንዲህ ያለውን የስጋ ነገር ሁሉ ቀጥቶ፣ እንዲህ ያለውን የስጋ ነገር ሁሉ ይዞ ድል አድርገን አሸንፈን በጾም በረከት፣ በጾም ረድኤት፣ በጾም ኃይል እንድናገኝ ያደርጋል። ጾም ይህ ብቻ አይደለም። አጋንንትን ማባረሪያ፣ አጋንንትን ማሳደጃ መንገድ፣ አጋንንትን ድል መንሻ መንገድ፣ አጋንንትን ማሸነፊያ መንገድ፣ አጋንንት ድል እንዳያደርጉን፣ አጋንንት እንዳያሸንፉን ድል የምናደርጋቸው በጾም ነው። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ ይህ ወገን በምንድን ነው የሚወጣው? በጾምና በጸሎት ነው ብሎ አጋንንቱን የምንከላከልበት መንገድ፣ ስልጣን በእኛ ላይ እንዳያገኝ ዲያብሎስን ከምንቃወምበት፣ ከአጠገባችን ከምናርቅበት መንገድ ዋና ጾም። እንዲህ ያለ በረከት አለው ጾም። ስለዚህ ጾማችንን እንዲህ ልንጾም ይገባናል። የጾማችን ጸጋ ይሄ ነው። የጾማችን ስጦታ ይሄ ነው። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። ረድኤተ እግዚአብሔር ከሁላችን ጋር ይሁንልን። ሰዓታችሁን እንዳልወስድ ብዬ ነው። ማታም ጉባኤ አለን። ማታ ፕሮግራም አለን። ማታ የሚኖረን ፕሮግራም ደግሞ ለየት ያለ ነው። ይኸው ምንድን ነው? እያንዳንዳችሁ መጽሐፍ ቅዱስ፣ በተለይ ደግሞ የእንግሊዘኛ መጽሐፍ ቅዱስ ያላችሁ፣ ማንኛውንም ያላችሁን የእንግሊዘኛ መጽሐፍ ቅዱስ ይዛችሁ ትመጣላችሁ። ያንን መጽሐፍ ይዛችሁ ትመጣላችሁ። የተለያዩ reference ኦችን ላሳያችሁ ነው። እዚህ መጽሐፍ ቅዱስ ላይ፣ እኛ የምንጠቀምበት መጽሐፍ ቅዱስ ላይ ወደ አማርኛው ሲተረጎም እንዴት አይነት ብረዛ እንደተካሄደ የሚያመለክት ትምህርት ይሰጣችኋል። ሌላው ቀርቶ የእኛን የኢትዮጵያን ስም በመሰረዝ ሱዳን ብሎ የጻፈ መጽሐፍ ቅዱስ ሁሉ አለ። ይህንንም አሳያችኋል፣ ግንዛቤ እንዲኖራችሁ። ከዚህ ጋር ማሳያችሁ ሌላው ነገር የምንጠቀመው መጽሐፍ ቅዱስ ስንት ቁጥር ነው ያለው? ይህንን መጽሐፍ ቅዱስ ብዙዎች በእንግሊዘኛ የለም ይላሉ። ግን ይህን የእንግሊዘኛው መጽሐፍ ቅዱስ ደግሞ አሳያችኋል።
ማታ ላይ 80 አሃዱ የእንግሊዝኛ መጽሐፍ ቅዱስ አሳያችኋለሁ። ያን እንመለከታለን። ብዙ የምናያቸው ነገሮች ይኖሩናል፣ የምናጠናቸው ነገሮች ይኖሩናል። ማታ በሚኖረን ፕሮግራም ላይ ሁላችሁም ፕሮግራም አድርጋችሁ በመምጣት ይህንን እንድትካፈሉ አሳስባለሁ። ትልቅ እውቀት የምታገኙበት ነው። በሃይማኖታችሁ ለመጽናት፣ ማንነታችንን አውቀን ለመቆየት፣ ለሚጠይቁን ሁሉ ዘወትር ለማስረዳት የምንችልበትን አቅም የምናገኝበት ነው። ስለዚህ ይህንን ለመቀበል እንድንችል በማታው ፕሮግራማችን ላይ ሰፋ ያለ ፕሮግራም ይኖረናል። በተቻለ መጠን ቀደም አድርገን ጀምረን ቶሎ ለመጨረስ እንሞክራለን። ብዙ መረጃዎችን ማሳያችሁ ሰዓት ነው በዛ ምሽት ላይ። ሌላው ደግሞ ጌታችን ኢየሱስ ክርስቶስ ሲሰቀል እንዲሁም ደግሞ መጥተው በሚጠይቁ ሰዓት የቄሳር ሳንቲሞችንም በዕለቱ ማታ ላይ ኢየሱስ ክርስቶስ ይዟቸው የነበሩትን ሳንቲሞች እና ይሄ ምልክቱ የማን ነው፣ የቄሳር ነው ብለው ያሳዩትን ሳንቲም ነገ ማታ ላይ ያሳያችኋለሁ። እነዛን ነገሮች ሁሉ በመመልከት ይሄንን በማድረግ እንግዲህ ትምህርታችንን በማታው ዕለት እንቀጥላለን። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን፣ ጸጋውን ያብዛልን። ሁላችሁም በማታው ፕሮግራም በመገኘት ይህንን በስፋት እንድትከታተሉ አሳስባለሁ። እግዚአብሔር አምላክ ስለነበረን ጊዜ ሁሉ ሁላችንን ይባርከን፣ በረድኤቱ ይጠብቀን። የጾሙ በረከት በሁላችን ላይ ይደርብን። አሜን የማይል ሰው ያለው እስኪ በሉ።
አሜን።
እስቲ ሁላችሁ ጎንበስ ብላችሁ ጎሽ፣ እስቲ ከላይም እስቲ ሁላችሁ አሜን።
አሜን።
እግዚአብሔር ያደርግልን፣ ይሁንልን፣ ይደረግልን እያልን እየተመኘን እኮ ነው። በጎ ነገር እንደው በሉ የምንለው ወደን አይደለም። ለምን እየተመኘን ነው። አሜን ስንል ይሁን ነው፣ ይደረግልን፣ እግዚአብሔር ያደርግልን ለሁላችን። ጽናትንና ብርታትን በሃይማኖታችን ትጋትን ፍጻሜውን የሚያማር ያደርግልን፣ ጸጋውን ያብዛልን። አሜን። ለሁላችን የሕይወት ቃልን ያሰማል። አንድ ዝማሬ ስለ ጾም እዘምርላችኋለሁ። ይኸው ነው ስርዓቱ፣ ሐዋርያት ጾመው ለእኛ በረከቱ። ነፍስና ስጋችን በመብል ተጣልተው ሽማግሌ ሆኖ ጾም አስታረቃቸው። አብረው እየዋሉ አብረው እያደሩ አያምርም አይመስልም በመብል ሲጣሉ። ነፍስም ለስጋዋ ትመክረው ጀመረች በብዙ ምሳሌ እያመሳሰለች። ስጋዬ ሞኝ ነህ መብልን አትውደደው፣ ከአዳም አንስቶ ከመጀመሪያው ሰው መብል ሲጎዳ እንጂ ሲጠቅም መች አየነው። እውነት ነው። ዝማሬዋን እንዘምራለን። በአብ በወልድ በመንፈስ ቅዱስ ስም። ክርስቶስ በስምህ ይዘናል ቀኖና፣ ስቅለት ትንሣኤህን እናያለንና። ጾም ማለት እንግዲህ ይኸው ነው ስርዓቱ፣ ሐዋርያት ጾመው ለእኛ በረከቱ። ነፍስና ስጋችን በመብል ተጣልተው ሽማግሌ ሆኖ ጾም አስታረቃቸው። አብረው እየዋሉ አብረው እያደሩ አያምርም በመብል ሲጣሉ። ነፍስም ለስጋዋ ትመክረው በሁላችን ላይ ይደርብን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። አሜን።